ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የዕለቱን የአማራ ሚዲያ ኮርፖሬሽን የኦንላይን መረጃዎች ይዤላችሁ ቀርቤያለሁ። መረጃዎቹን ወደ እናንተ ማደርሰው ገሊላ አዳሙ ነኝ። የአሚኮን የኦንላይን ዩቲዩብ channel subscribe እንድታደርጉ እየጋበዝኩ ወደ ቀዳሚ መረጃ አልፋለሁ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ስድስተኛው ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ጉባኤ ላይ የምክር ቤት አባላት ለጠቅላይ ሚኒስትር አብይ አህመድ ጥያቄዎችን አቅርበዋል። የምክር ቤት አባላቱ ባለፉት 4 ዓመታት እየተፈጸመ ያለው የዘር ፍጅት የብሔራዊ ደህንነት ስጋት ነው ብሎ መንግስት ምን ያህል ያምናል? የንጹሐን ሞትና እልቂት መቋጫ እንዲኖረው መንግስት ምን እየሰራ ነው? መንግስት ለምን የአሸባሪው ኦነግ ሸኔ የሚያደርሰውን ጥፋት አስቀድሞ መከላከል አልቻለም? ዜጎች በነጻነት እንዳይኖሩ የሆኑበት መሰረታዊ ምክንያቱ ምንድን ነው? ሽብርተኞቹ እየወሰዱ ላሉት የንጹሐን ግድያ መንግስት እየወሰደ ያለው አጸፋዊ እርምጃ ምንድን ነው? የመንግስት ቀዳሚ ተግባር ዜጎችን ከጥቃት መጠበቅ ቢሆንም ይህ መሆን ያልቻለው ለምንድን ነው? መንግስት ለምን ህግ ማስከበር አቃተው? በመንግስት መዋቅር ውስጥ ያሉ የሽብር ቡድኑን የሚደግፉ ሰዎችን መለየት ለምን አልተቻለም? ከእያንዳንዱ ግጭትና ፍጅት የመንግስት የጸጥታ አካላት እንዳሉበት ይነገራል። እርስዎ ምን ይላሉ? ግጭትና ፍጅት መቼና እንዴት መቆም አለበት? የእርስዎ አስተያየት ምንድን ነው? በአማራ ተወላጆች ላይ አሸባሪው ሸኔ የፈጸመውን ጭፍጨፋ የሚያወግዝ ሰላማዊ ሰልፍ መከልከልና በሰልፈኞቹ ላይ እርምጃ መውሰድ ታይቷል። ለምን? ለሰላማዊ ተቃውሞ ባወጡ ሰዎች የአካል መጉደልና ግድያ መፈጸሙ ያለውን የሀገሪቱን ሕግ የሚጥስ አይደለም ወይ? እርሶስ ምን ይላሉ? እየተፈጸመ ያለውን የዘር ፍጅት ለሀገሩና ለመንግስቱ ስጋት አይሆንም ብለው ያስባሉ? ለማስቆምስ ምን አስበዋል? ያለዎትን አስተሳሰብ ቢያስረዱ። የመንግስት መግለጫ ሽብርተኛው ሸኔ እንደተደመሰሰ ይነግራል። ነገር ግን ዛሬ ሞትና ጭፍጨፋ አልቆመም። የመንግስት ተቀዳሚ ተግባር የዜጎችን ሰላምና ደህንነት ማክበርና ማስከበር ነው። ግን ይህ ተግባሩን እየተወጣ አይደለም። አሁንም የጥፋት ኃይሎች ሀገርና ሕዝብን ወደ ቀውስ እየመለሱ ነው። የብሔር፣ የሃይማኖትና የዘር ጽንፍ በያዙ እኩያን አካላት ዜጎች የጥቃት ሰለባ እየሆኑ ነው። ኢትዮጵያ ከውጭና ከውስጥ ባንዳዎች የሚሰነዘርባትን ሁለንተናዊ ጥቃት እየመከተች ኖራለች። ይሁንና አሸባሪው ኦነግ ሸኔ በተለይም በአማራ ላይ የሚፈጽመው ግድያ የሚቆመው መቼ ነው? ፍትህ ወንጀለኛን በወንጀሉ ከመጥራት ይጀምራል። ግን ለምን በተወካዮች ምክር ቤት አሸባሪ ተብሎ የተፈረጀን ቡድን ኢ መደበኛ ታጣቂ ኃይል እያሉ ይጠሩታል? ለምን? የሚፈጸመውን የዘር ማጥፋት ወንጀል በስሙ መጥራት ሲገባ ለምን መንግስት ወንጀሉን ለማቃለል ይሞክራል? የተፈጸመን የዘር ማጥፋት ወንጀል አጥፊዎቹን መንግስት ለምን በፈጸሙት ወንጀል አይከስም? ካልሆነ ለምን ጉዳዩን በዓለም አቀፉ የወንጀለኞች ፍርድ ቤት ማቅረብ አልተፈለገም? መንግስት የዘር ፍጅቱ ላይ ፍትህ መስጠት ካልቻለ ሰለባዎቹ በዓለም አቀፍ መድረክ ፍትህ እንዲያገኙ ምን ያህል ቁርጠኛ ነዎት? መንግስት ከሱዳን የሚሰነዝረውን ትንኮሳ እንዴት እያዩት ነው? የኢትዮጵያን መሬት ወሮ የሚገኘው የሱዳን መንግስትና የጦር ጀነራሎችን እብሪት መንግስት በምን አይነት መንገድ ሊፈታ አስቧል? ከአሸባሪው ትህነግ ጋር ለመደራደር ታስቧል። ድርድሩ ተገቢ ነው ወይ? ድርድርን በተመለከተ ገዢው ፓርቲ ለብቻው ለመደራደር የሚያደርገው እንቅስቃሴ ትክክል አይደለም። በአሸባሪነት የተፈረጀው ድርጅት በህዝብ ተወካዮች ምክር ቤት አሸባሪነቱ ባልተነሳበት ሁኔታ ለመደራደር መሞከር ወንጀል አይደለም ወይ? የሚሉ ጥያቄዎች አንስተዋል። ችግር በተፈጠረበት ወቅት አማራና ኦሮሞን ለመለያየት በርካታ ኃይሎች ይሯሯጣሉ። ይሁን እንጂ በችግር ወቅት የበለጠ አንድ መሆን ያስፈልጋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የኢፌዴሪ የሕዝብ ተወካዮች ስድስተኛ ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ጉባኤ ላይ የምክር ቤት አባላት ለጠቅላይ ሚኒስትር ዶክተር አብይ አህመድ ላነሷቸው ጥያቄዎች ምላሽ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን የሚበጠብጡ የውጭ ኃይሎችና ተላላኪ ባንዳዎች እንደሆኑ ተናግረዋል። የሀገሪቱን ደህንነት ለማስጠበቅ የጸጥታ አካላትን ማጠናከር እንደሚያስፈልግም አስረድተዋል። ህዝቡ ጠላቱን መለየትና በአንድነት መከላከል እንደሚገባውም ነው የተናገሩት። በየቀኑ ሀገሪቱን ሊያሸብሩ የሚፈልጉ በርካታ ሰዎች በቁጥጥር ስር እየዋሉ እንደሚገኙም ጠቅላይ ሚኒስትሩ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት ኢትዮጵያን ለመከላከል መንግስት ግልጽ ስትራቴጂን እየተከተለ እንደሆነም ጠቁመዋል። ተቋማትን በማጠናከርና ህዝብን በማንቃት በርካታ ማዳን እንደተቻለም አስረድተዋል። ሆኖም አሁንም ክፍተቶችን ማረም እንደሚገባ አንስተዋል። የጠላት ዋና ኢላማ የሆኑ ፕሮጀክቶችንና ተቋማት ጥበቃ እንደሚደረግላቸውም ነው የገለጹት። ሰዎች ሲሞቱ የአንድ ሰሞን መነጋገሪያ ማድረግ ሳይሆን ተጨማሪ ሰዎች እንዳይሞቱ በቂ ዝግጅት ማድረግ ያስፈልጋል ብለዋል። ጠላት በመንግስት መዋቅር ውስጥ ያሉ ግለሰቦችን ይገዛል ያሉት ጠቅላይ ሚኒስትሩ በተገዙ ግለሰቦች ላይ የተለያዩ እርምጃዎች መውሰዱንና እየተወሰደ እንደሆነም ተናግረዋል። የኢትዮጵያ መንግስት የትኛውንም ችግር ቢያጋጥመው ጠላቱን የማሸነፍ አቅም እንዳለው ጠቅላይ ሚኒስትሩ ጠቁመዋል። ኢትዮጵያ ወደ ዳገት ጉዞ ላይ ናት ያሉት ጠቅላይ ሚኒስትሩ ዳገቱን ለመሻገር አንድነትና ትብብር ይጠይቃል ብለዋል። የኢትዮጵያ ወዳጆች ሁሉ ሀገሪቱን ወደፊት ማራመድ እንደሚጠበቅባቸው ጠቅላይ ሚኒስትር ዶክተር አብይ አህመድ አስገንዝበዋል። ችግር በተፈጠረበት ወቅት አማራና ኦሮሞን ለመለያየት በርካታ ኃይሎች እንደሚሯሯጡ የገለጹት ጠቅላይ ሚኒስትሩ በችግር ወቅት የበለጠ አንድ መሆን እንደሚያስፈልግ መክረዋል። ሀገር በችግር ውስጥ ስትሆን ሀገርን ማሻገር ኃላፊነት መውሰድና ለመስዋዕትነትም ዝግጁ መሆን ያስፈልጋል ነው ያሉት። መንግስት በአሸባሪው ኦነግ ሸኔ ላይ በየቀኑ እርምጃ እየወሰደ ስለመሆኑ ያነሱት ጠቅላይ ሚኒስትሩ ሸኔ በውስጡ ከተለያዩ ብሔሮች ተልእኮውን የሚፈጽም አፍራሽ ግለሰቦችን አካቶ እየተንቀሳቀሰ እንደሆነ አስረድተዋል። ዘገባው የብሩክ ተሾመ ነው። የባህር ዳር ዓለም አቀፍ ስታዲየምን ቀሪ ስራዎች በፍጥነት ለማጠናቀቅ የክልሉ መንግስት አስፈላጊውን በጀት መመደቡን የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አስታወቁ። የባህር ዳር ዓለም አቀፍ ስታዲየም ያለበትን ደረጃ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተመልክተዋል። የስታዲየሙን ቀሪ ስራዎች በፍጥነት አጠናቆ በአህጉር አቀፍም ሆነ በዓለም አቀፍ ደረጃ ተመራጭ እንዲሆን ለማድረግ የክልሉ መንግስት አስፈላጊውን የማጠናቀቂያ በጀት መመደቡን አስታውቋል። በአንድ በኩል የክልላችን ሰላምና ጸጥታ በማረጋገጥ በሌላ በኩል የተጀመሩ የልማት ስራዎችን በተያዘላቸው ጊዜ አጠናቆ የሕዝቡን ተጠቃሚነት ለማረጋገጥና ልማት ለማፋጠን ከመቼውም ጊዜ በላይ ትኩረት ሰጥተን እንሰራለን ብለዋል ርዕሰ መስተዳድሩ። ዛሬ በጋራ መቆም ካልቻልን ነገ በየተራ እንበላለን ሲሉ የሰብአዊ መብት ተሟጋች ወንድሙ ኢብሳ ተናገሩ። የሚስተዋለውን ማንነትን መሰረት ያደረገ ጭፍጨፋ ለማውገዝ አማራ መሆን ግድ አይልም ያሉት የሰብአዊ መብት ተሟጋቹ ወንድሙ ኢብሳ ዛሬ በጋራ መቆም ካልቻልን ነገ በየተራ እንበላለን ነው ያሉት። ጥቃቱ በአማራ ብሔር ተወላጆች ላይ ያነጣጠረ ቢመስልም ከዚህ አስከፊ ጭፍጨፋ በስተጀርባ ያለው እውነት ግን ኢትዮጵያን ማፈራረስ ነው ብለዋል። ኢትዮጵያውያንም ከኢትዮጵያ ውጪ አማራጭ ስለሌላቸው ዛሬ በአንድ ብሔር ተወላጆች ላይ የሚደርሰውን ጥቃት ለማውገዝ በጋራ መቆም ይኖርባቸዋል ነው ያሉት። የሰብአዊ መብት ተሟጋቹ መንግስት ከሀዘን መግለጫና ፉከራ ባለፈ ወንጀለኞችን፣ አሸባሪዎችን፣ ተባባሪዎችንና ኃላፊነታቸውን ባልተወጡ ሹመኞች ላይ እርምጃ ሲወስድ ማየት እንፈልጋለን ብለዋል። የዘር ጭፍጨፋው ድንገተኛና ተራ ወንጀል አይደለም ያሉት አቶ ወንድሙ ሰፊ መዋቅር እና ውስብስብ ሰንሰለት ስለሚኖረው ቁርጠኛ ጥረትን ይጠይቃል ብለዋል። ወንጀለኞች እና ተባባሪዎች ለሕግ መቅረባቸው ለተጎዱት ብቻ ሳይሆን ለቀሪዎቹም በሕግ ላይ እምነትና በመንግስት ላይ ተስፋ እንዲኖራቸው ያደርጋል ነው ያሉት። የጥላቻ ንግግርና የሀሰት መረጃ ስርጭት ኢትዮጵያውያን እርስ በርሳቸው እንዳይግባቡና እንዳይተማመኑ እያደረጉ መሆናቸውን የሰብአዊ መብት ተሟጋቹ ገልጸዋል። መንግስት ከሹመኞቹ ጀምሮ በፖለቲካ ልሂቃን፣ በማህበረሰብ አንቂዎች፣ በብዙሀን መገናኛ ተቋማትና ባለሙያዎች ላይም ተገቢውን ቁጥጥር ማድረግ ይኖርበታል ነው ያሉት። በጅምላ ማሰርና በጅምላ መፍታት መፍትሄ አለመሆኑን ገልጸው በመረጃ ላይ ተመስርቶ በጥፋተኞች ላይ እርምጃ መውሰድ ተገቢ መሆኑን ጠቁመዋል። ኢትዮጵያውያንም ሀገራቸውን ከአደጋ ለመከላከል በጋራ መቆም ይገባቸዋል ብለዋል። ታዘብ አራጋው እንደዘገበው። ለዕለቱ ያዘጋጀንላችሁ የአሚኮ የኦንላይን መረጃዎች የተከታተላችሁትን ይመስሉ ነበር። መረጃዎቹን ለእናንተ በማድረስ አብሬያችሁ የቆየሁት ገሊላ አዳሙ ነኝ። የአሚኮን የዩቲዩብ channel subscribe እንድታደርጉ ጋብዛለሁ። ሰላም።